በሀገረ እንግሊዝ በ1931 ማለት ነው ዓመተ ምህረት ተዘጋጅቶ በለንደን ታትሞ በአገልግሎት ላይ ውሏል። ለሁለተኛ ጊዜ መጽሐፉ ለካህናትና ለምዕመናን እጅግ እጅግ በጣም ጠቃሚ መሆኑ ታምኖበት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሊቃውንት በድጋሚ ተመርምሮና ታርሞ በ1936 ዓመተ ምህረት በብርሃንና ሰላም ማተሚያ ቤት ታትሞ በአገልግሎት ላይ እንደዋለ የጸሎት መጽሐፉ ያወሳል። ለሁለተኛ ጊዜ የታተመው 1936፣ የመጀመሪያ ጊዜ የታተመው 1931 በንጉሱ በጃንሆይ ዘመን በስደት በነበሩ ሰዓት ላይ ያው የጣሊያን የመጣበት ድጋሚ ሁለተኛ ጊዜ ማይጨው የተባለበት የሁለተኛው ጦርነት ጣሊያን የመጣበት ጊዜ ማለት ነው። Okay፣ ለሶስተኛ ጊዜ ደግሞ አሁን በ1997 ማለት ነው። ምን ይላል? ክርስቶስ ብቻ እያሉ መናፍቃኑ እየመጡ የቤተ ክርስቲያን የመጽሐፍ ቅዱስን ትምህርት የማይቀበሉ ምን ክፉ ዘመን መጣብን፣ እንዴት ኢየሱስ ክርስቶስ ብቻ ያድናል ብለው ይሉናል ምናም ነገር ብለው ለሚሉ ሰዎች በጣም ነው የሚያናድደው አይደል? በዝምታ ነው የምናነበው። እቺ ግዕዝ ቃላት ሃይማኖት እምነት ማለት ነው ብቻ። በቃ አሁን በደንብ እናንብበው አይደል? Okay። ጌታችን ኢየሱስ ክርስቶስ የጽድቅ መንገድ ብሎ የሚለው ጌታችን ኢየሱስ ክርስቶስ ወደዚህ ዓለም ከመምጣቱ አስቀድሞ እውነተኛው የጽድቅ መንገድ አልታወቀም ነበር። ነገር ግን ዛሬ ሰማያዊ አባታችን እግዚአብሔር እውነተኛውን የጽድቅ መንገድ አሳየን። ይኸውም የጽድቅ መንገድ የተባለ 44ቱ 99ኙ እና ልጁ ይላል አይልም። ይሄ የጽድቅ መንገድ የተባለ አንድ ልጁ የጽድቅ መንገድ አዎ፣ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። የጽድቅ መንገድ ማን ነው? የጽድቅ መንገድ የተባለ ይሄ የጽድቅ መንገድ የተባለ አንድ ልጁ ማርያም ውሃ በላት ማለት ነው። ማርያም ብሂል መርህ ለመንግስተ ሰማያት እያሉ ሲሉ የነበሩት መንግስተ ሰማያት መርታ የምታገባ መንገድ ናት ሲሉ የነበረው ውሃ በላው ማለት ነው። ውሃ በላ ማለት ነው። እኔ ልፈርላችሁ፣ እኔ ልሸማቀቅላችሁ ኦርቶዶክሳውያን ወገኖች፣ ይህ የጽድቅ መንገድ የተባለ አንድ ልጁ ጌታችን ኢየሱስ ክርስቶስ ነው። ገጽ 93 በቤተክርስቲያኒቱ ጸሎት። Okay ካለ በኋላ ከእርሱ በቀር አለ። ከዚህ ከአንዱ መንገድ ከኢየሱስ ክርስቶስ በቀር ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር የሚወስድ የለም። ምን የሚወስድ? ምን መንገድ ማለት ነው። የሚወስድ የለም። ውይ! እውነት ልንገራችሁ ጌታ በጊዜ ደረሰልኝ ለእኔ እንጂ እነ ዳጊ እነ ዳኒ እነ ኒና ጨጓራዬን ነበር የሚልጡት ኦርቶዶክስ ሆኜ ቢሆን። በጊዜ ደረሰልኝ እግዚአብሔር ቸር ስለሆነ ማለት ነው። እዚህ ቲክቶክ ላይ ገብቼ እስቲ ኦርቶዶክስ ሆኜ ስከራከር ይታይህ ምን እንደሚሰማኝ። መጽሐፍቶቼን እንደዚህ አምጥተህ እያሳየኝ ዳጊ የት ገባ ነበር? ጌታ ቸር ነው። በጊዜ ነው። በጊዜ አቅሜን አውቆ እውነት እንደምፈልግ ልቤን ስለሚያውቅ እርር ድብን ነበር የሚያደርጉኝ። እንዴ ዳኒ ብቻ አይዞ ቻለው እያለኝ አይዞህ አይዞህ ቆይ ተረጋጋ፣ ቻለው ቻለው፣ አይዞህ ተረጋጋ፣ አይዞህ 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 እያለ ምን እንደሚያደርገኝ አስብ። እኔ ጭር እያልኩ እናት ኦርቶዶክስ ተዋሕዶ ለቤት ለዘላለም ትኑር እያልኩልህ አይዞህ ቆይ ተረጋጋ፣ calm down እያለኝ።
ምን አባቴ ይውጣኝ ነበር አልኩ። አግኝቼው ያልደበድብህ በድብደባ አይወጣልኝ ነገር ጌታዬ ስለራራልኝ በእነዚህ ተረቶች ምክንያት ሳይገባኝ ስከራከር ሲከራከር ኖሬ ይሄኛው መጽሐፍቴን እንደዚህ ገልጦ እንደዚህ አሁን እንደማሳያችሁ ቢያሳዩኝ ምን ይውጣኝ ነበር። እኔም አልኩ እውነቴ ነው የምልህ፣ አንዱን ቄስ ሄጄ ጠይቀዋለሁ። አግባብ ካልመለሰልኝ በያዝኩት መቋሚያ ልዠልጠው እንደምችል አልጠራጠርም። ምን ያደርጋል ታዲያ መናፍቃኑ እዚህ እየጠበጠቡኝ እኔን በራሴ መጽሐፍት ግራ እያጋቡኝ ለእኔ መልስ የማይሰጠኝ ቄስ ካለ እሱ ቄስ አይደለም። በሎን እርፍ። ምን አልከን? ከእርሱ በቀር። እርሱ ብለህ ያልከው ማን ነው? ክርስቶስን። እና ከእርሱ በቀር ማለት ከክርስቶስ በቀር ማለት እኮ ነው። ሌላ ወደ ሰማያዊ አባታችን ወደ እግዚአብሔር አብ ማለት ነው። ወደ እግዚአብሔር የሚወስድ የለም። በአርሴማ ትሄዳለህ፣ አርሴማ ትወስዳለች፣ ተክልዬ ያቀርበዋል፣ አዌም ያስገባዋል፣ ጊዮርጊስን በፈረሱ ጭኖ ከኋላ አፈናጦ ይወስዳል ተብሎ የተባሉስ ውሃ በላው። ይህ መጽሐፍ በእውነት ለኦርቶዶክሳውያኑ ትምህርት፣ ለዚሁ መረጃ ለሌላቸው ትምህርት እሱን እንዳያፈርስባቸው ይሄ መጽሐፍ መጻፍ አልነበረበትም፣ ግን ተጻፈ። ይሄ መጽሐፍ የጴንጤዎችን ትምህርት አራት ነጥብ ዘግቶ ነው የሚናገረው። የጴንጤዎች ትምህርት የመጽሐፍ ቅዱስ ትምህርት ነው። ይሄ መጽሐፍ የኢትዮጵያ ኦርቶዶክስ ተዋሕዶ ክርስቲያን መጽሐፍት ነው። ቀጥታ ከዚህ እስከዚህ የተጻፈውን ሳላላምጥ አንድም ቦታ ላይ ሳልል በሙሉ ነው የምውጠው። በሙሉ ይኸው ጴንጤዎች በሙሉ ነው የምንውጠው። ለምን አንብብልኛ። እርሱ ጌታችን ኢየሱስ ክርስቶስ እኔ መንገድና ሕይወት እኔ ሕይወትና እውነትና ሕይወት መንገድም ነኝ፣ በእኔ በኩል ካልሆነ በቀር አንድም ወደ አብ የሚመጣ የለም ብሎ ተናግሯልና። መረጃ ዮሐንስ 14:6 ልክ ነው ብሏል። የእኛ መልሳችን ታዲያ ምንድን ነው? Tick እውነት ማለት ነው። ይሄ በሙሉ እውነት ነው። ከዚህ በላይ የተጻፈው በሙሉ ምንም የሚጣል ነገር የለውም። ኤርሚያስ፣ በፍጹም የሚጣል ነገር የለም። እኔ ይህንን ጽሑፍ የጻፉ ሰዎች ሙሉ ወንጌል ወይ ቃለ ሕይወት ወይ መሰረተ ክርስቶስ ሲሰብኩ ቁጭ ብለው የጻፉ ነው ይመስለኝ ከእነሱ እየሰሙ። እንቀጥል። ስለዚህ እኛ ሁላችን የአዳም ዘር ማለት ነው ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን ብቻ። ኧረ በመቤቴ፣ ኧረ በመቤቴ አይተሸዋል። ግን ዛሬ ሄጄ እነ ዳጊ እነ ዳኒ ጋ እነ ኤርሚያስ ጋር ሄጄ በቃ የኛውን መጽሐፍ እያሳየን እኔ በጣም ነው ስሜቴ የነካው ምናምን ብለህ ስሜቴ ይነካ brother። እኛ ሁላችን ይህንን የማያሳስት እውነተኛውን የጽድቅ መንገድ ክርስቶስን፣ እንዴ ክርስቶስን ብቻ ሉተር ነግሯቸው ነው የጻፉት። ይሄ ሉተር የሚባለው ሰውዬ ሳይመጣ አይቀርም ኢትዮጵያ ውስጥ። ክርስቶስን ብቻ ይዘን ከሄድን ዘወትር እየናፈቅን አባታችን ሆይ እያልን ከምንጠራው ከሰማይ አባታችን ከእግዚአብሔር ዘንድ ወደ ሰማያዊ አገራችን ወደ መንግስተ ሰማያት እንደርሳለን። ማን ብቻ ይዘን ከሄድን? የጽድቅ መንገድ ክርስቶስን ብቻ ይዘን ከሄድን። ኦርቶዶክስ አሁን እውነት ተናገረች። ምንም ሌላ ላዩ ላይ ልጥፍጣፊ እንትን አርሴማ ከተማ እንትን በርሶማ በርጩማ የሚባል የለም። ክርስቶስን ብቻ። ታዲያ ይሄን አይደል እኛስ እያለ ያለው ነው መጽሐፉ የሚለውም ይሄንን ነው። ከዛስ ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም አሉ። ይኸው በስራዬ ነው የምጸድቀው እያለ የሚሯሯጥ ጎረምሳና ባልቴቱ ሁሉ። ኦርቶዶክስ ምን ትላለች? ዳግም በስራችን እንጸድቃለን መንግስተ ሰማያት እንገባለን ብለን አንመካም። የምንጸድቅበት ሃይማኖት የግዕዝ ቃል ነው። የምንጸድቅበት በአማርኛው እምነት ማለት ነው። የምንጸድቅበት ሃይማኖት ወይንም እምነት ክርስቶስ ብቻ ነው። የምንጸድቅበት በማን ነው ይላል? በክርስቶስ ብቻ ነው። እግዚኦ ኧረ እስኪ ግዴላችሁም ሱባኤ ግቡ፣ ግዴላችሁም ኦርቶዶክሳውያን ኪራላይሶ በሉ እስኪ። በራሳችሁ መጽሐፍት ላይ በራሳችሁ መጽሐፍቶች ትቀጠቀጣላችሁ፣ በራሳችሁ መጽሐፍቶች ትደበደባላችሁ። ኦርቶዶክሳውያን ቻለው እንግዲህ ቻለው። ተናደድክ አይደል? ተናደድሽ አይደል? ይሄን ሳነበው በቃ ቻዩ። ምን ታረጊው እንግዲህ ምን ታረጊዋለሽ? እኛም ተቃጥለን ተቃጥለን ተናደን ተናደን የመጣ ነው። ቻሉት እንጂ ፓስተር እንትና እንዳይመስሉ። ብፁዕነታቸው ብፁዕ አቡነ ጳውሎስ ናቸው ፓትርያርኩ። ቻሉት እንግዲህ ኦርቶዶክሳውያን ምን እንግዲህ አንዴ ሆኗል ብሎ እንዳሉት ማለት ነው። ማነው እኔ ሀገር የነበሩ በአያቴ ዘመን የነበሩ መርጌታ ናቸውና መርጌታ ተክለአብ ይባላሉ። ጥቂት ጥቂት ደርሼባቸዋለሁ እና I think መርጌታ ተክለአብ ነው እንደዚህ መሰለኝ። ቻው እና ሚስታቸው አይነ ስውር ነበረች አሉ። እና ያው የባልና የሚስቱ ወግ ቤት ውስጥ ይጣሉልሃል። ሲጣሉ መርጌታው ጠጥተው ይሁን ምን ይሁን ብቻ አላቅም፣ ግን ሲጣሉ ሚስታቸውን በመቋሚያ ይዘው እርግብግቢቷን ይሏታል። እሳቸው ስለነበሩ ማለት ነው። የምርጫ 97 ጊዜ ለሶስተኛ ጊዜ ታተመ። ማናቸው? ሐጂ ሙፍቲ አይደሉም፣ ልብ በሉ። ፓስተር እንትናም አይደሉም፣ ልብ በሉ። ብፁዕ አቡነ ጳውሎስ ፓትርያርክ እሳቸው አይደሉም ይህ መጽሐፍ የጀመሩት። በብፁዕ አቡነ ባስሊዮስ ዘመን የኢትዮጵያ ኦርቶዶክስ ቤተክርስቲያን የመጀመሪያው ጳጳስ የነበሩ በጃንሆይ ዘመን የነበሩት በእሳቸው ዘመን ይሄ መጽሐፍ የታተመው። ሁለተኛው በ1936 ዓ ም የታተመው፣ ሶስተኛው በ1997 እሳቸው ፓትርያርክ ሆነው በነበሩበት ታተመ። እና እንደ መርጌታው ሚስት አሁን ግው ስናደርጋችሁ ዋይ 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 ብትሉ ምንም የሚደርስ የለም። እንግዲህ ቻሉት ነው። አንዴ ሆነዋል። ምን ሊደረግ ይችላል? ክርስቶስ ብቻ የሚለው የሰፈር ወሬ ነው ብለህ ብትለኝ እኔ ምን ኤፌሶን ገላትያ ምናምን ነገር ብዬ መጽሐፍ ቅዱስ ላይ ለምን አሳያለሁ? Okay፣ እና መልስልን፣ መልስልን ያለ ነው መቼም። Okay እንቀጥል እና አንብበን እሺ፣ mute አድርገውና አንብቤ ስጨርስ እሰጥሃለሁ። ከዚህ እስከዚህ ቀርቷል። እዛ ትመልስልናለህ፣ እንሰማለን። Okay፣ የምንጸድቅበት ሃይማኖታችን እምነት ማለት ነው። ግዕዝ ነው ሃይማኖት። እምነታችን ክርስቶስ ብቻ ነው። ስለዚህ ጌታችን ኢየሱስ ክርስቶስ እናንተ ደካሞች ሸክማችሁ የከበደ ሁሉ የከበደ ወደ እኔ ኑ፣ sorry ሁሉ የለም፣ የከበደ ወደ እኔ ኑ እኔም አሳርፋችኋለሁ፣ ቀንበሬንም በላያችሁ ተሸከሙ ብሏል። ማቴዎስ 11:28 ልክ ነው ብሏል። ልክ ነው። እንዲህም ማለቱ በእኔ ጽኑ ሲል ነው አለ። እውነት ነው። ደግሞ ቅዱስ ጳውሎስ ጽድቅ በሃይማኖት ወይ ደግሞ በእምነት ማለት ነው። ሃይማኖት ብሎ የሚለው የግዕዝ ቃል እምነት ማለት ነው። ጽድቅ በሃይማኖት ብቻ እንዲገኝ ስራ በመስራት እንዳይገኝ በጻፋቸው መልእክቶቹ ሁሉ ያስተምረናል። ሰው ስራ ሳይሰራ በሃይማኖት ማለት በእምነት ብቻ እንዲጸድቅ እናውቃለን ብሏል። በጣም ነው ለሃይማኖተኞች በጣም ነው የሚያናድደው። በስራ ጸድቃለሁ ብሎ ሲሯሯጥ የሚል ጎረምሳና ሽማግሌ ሁሉ አፈርደቼ ጋጠ ትምህርቱ። ማን ይህንን በጣም የሚያስረዳን በኤፌሶን መልእክቱ የሮሜ አልበቃ ብሎ አዎ በኤፌሶን መልእክቱ አምነን በጸጋው ድነናል፣ እናንተም የዳናችሁ በእግዚአብሔር ቸርነት ነው እንጂ በስራችሁ አይደለም። እኛም የዳንን በስራችን አይደለም፣ ማንም የሚመካ እንዳይኖር ብሏል። ኤፌሶን 2:9-10 እውነት ነው ብሏል። ደግሞ ይላል። ኧረ ይብቃን። በሮሜ ብቻ አይበቃንም እንዴ? ኤፌሶንን ጨመሩት። በኤፌሶን አይበቃንም እንዴ? የለም ልውሰዳችሁ ብሎ ወደ ሌላኛው ምስክርነት ደግሞ ወደ ገላትያ ሰዎች በጻፈው በሁለተኛው ምዕራፍ በ21ኛው ቁጥር የእግዚአብሔርን ጸጋ አልክድም። የኦርቶዶክስ ምዕመን አሁን በሙሉ የሚክደው ማነው? የእግዚአብሔርን ጸጋ። ጸጋ ማለት ምን ጸጋነሽ ነው የሚያውቁት እንጂ ጸጋን አያውቁትም። Okay፣ በጸጋ የእግዚአብሔርን ጸጋ አልክድም። ማን ነው ባዩ? ጳውሎስ።
የኦሪትን ሕግ ነው ብሎ የሚለው እዛ ጋር ቃል በቃል ኦሪት ማለት ሕጉ ማለት ነው። ሕጉ ማለት ኦሪት ማለት ነው። የኦሪትንም ስራ በመስራት፣ የሕጉን ስራ ማለት ነው፣ የሚጸድቁ ከሆነ እንኪያስ ክርስቶስ ለከንቱ ሞተ፣ በከንቱ ሞተ ና ብሎ ተናግሯል። ቅዱስ ጳውሎስ። ይህም ሰው ሁሉ በስራው እንዳይጸድቅ እግዚአብሔር ድረስልን ነው የሚባለው። አረ ለምን እንዴ ደርሶልኝ ለእኔ እ? ይህም ሰው ሁሉ በስራው እንዳይጸድቅ፣ ኦርቶዶክሳውያን ሾቁ አልኩ፣ በራሳቸው መጽሐፍት እንዳይጸድቅ በእግዚአብሔር ጸጋና በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ መሞቱ ሰው በስራው መጽደቅ ስለማይችል ስለሆነ ነው። አራት ነጥብ። ኡፍ እንዴት ደስ ይላል አንተዬ። ይኸውልህ መቼም መጽሐፍ ወረቀት ተበጭቆ አይበላም እንጂ ጥቅልል አድርጌ ጉርስ ባደረገው ደስ ባለኝ። አላምጬ ቦጠው ወረቀቱን አይደለም ግን የሚበላው፣ ቃሉን በልቼዋለሁ። የዳንኩበት እውነት፣ ጴንጤዎች የዳንበት እውነት ፕ- ፕ- ብለን ሰው ጉሽ ጠላ ሲጠጣ እንደሚተፋ እንደዛ እንኳን የምንተፋው አንዳች ነገር የሌለ። ወንድምዬ ከቸኮልክ ሂድ ብቻ። Okay፣ ውረድ። እታችን brother፣ ያንተው ነህ እኮ መልስ ልስጥ ያልከው እንጂ አሁን አንተ መልስ ትሰጣለህ። እታች ውረድ ወንድምዬ። Thank you። አባቶች መልስ ሰጥተዋል። አሁን አንተ ምን መልስ ልትሰጥ? ያው ታች comment ላይ ስለለፈለፍክ ነው ያስገባው። እኔ ጨርሻለሁ። አንብቤ ልሰጥህ ነበር ግን ምንም ቸኩለሃል። ስለዚህ ታች ሆነ ስማ ወንድምዬ፣ ምን መልስ ልትሰጠን? ቤተክርስቲያኒቱ መልስ ሰጠች እኮ። አንተ አሁን ከፓትርያርኩ እስከዚህ ድረስ አንብቤ የጨረሱት ቤተክርስቲያኒቱ። ቀጥሎ ስለ ስራ ነው፣ ስለ መልካም ስራ የምትናገረው እንዳለ አንዲት እንኳን ብለን የምንተፋው ቆሻሻ ጽሑፍ እንኳን የለው። እንዴት ደስ ይላል አንተዬ! እንዴት ደስ ይላል አንተዬ! ውብ በሆነ አጻጻፍ፣ ሸጋ በሆነ አቀማመጥ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ እንዲህ አይነት ትምህርት ተገኘ። እንዲህ አይነት ትምህርት ታዲያ ካስተማረች ታዲያ ቤተክርስቲያኒቱ ሌላውን አሰስገሰሱን ትታ ታዲያ ምን እኛ ምን ምልህ አዳራሽ በየቦታው መስራት እኮ ጥማት እኮ የለብንም። እውነቴን ብዬ የምልህ እንዴ አሁን ዝም ጭጭ ነው የምትለው። ጫታም ጎረምሳ ሁሉ ጭጭ ነው ማለት ያለብህ። ጫቱን ተፍ እደግመዋለሁ። ቤተክርስቲያኒቱ ጻፈችው። ይህም ሰው ሁሉ በስራው እንዳይጸድቅ፣ እንዴ በስራ ይጸድቃል እያሉ አይደል የሚሯሯጡት? አይ በስራው እንዳይጸድቅ። ታዲያ በማን የሚጸድቀው? በእግዚአብሔር ጸጋ። ጸጋው በምን የሚያጸድቀው? በእምነት እና በእግዚአብሔር ጸጋ በክርስቶስ ሞት እንዲጸድቅ። ስለዚህ የምንጸድቀው በስራው አይደለም። በስራ እንዳይጸድቅ በክርስቶስ ሞት እንድንጸድቅ ያስረዳል። ደስ አይልም? በስራው እንዳይጸድቅ ሰው ሁሉ ሰው ሁሉ ሰው ሁሉ በስራው እንዳይጸድቅ በክርስቶስ ሞት እንዲጸድቅ ያስረዳል። ክርስቶስ የሞተው ክርስቶስ መሞቱ ሰው በስራው መጽደቅ የማይችል ስለሆነ ነው። ኦርቶዶክሳውያን አፍ የላችሁም፣ አንሰማችሁም። ቤተክርስቲያን ይኸው በራሳችሁ መጽሐፍት ምን ማድረግ ነው ታዲያ የሚሻለው? ምን ማድረግ ይሻላል? ለእውነት እጅ መስጠት ነው ያለብህ። እና ይሄን ነው ብለን የምንለው። እሺ ከፌ ለአንተ እድል ልስጥህና አንድ ቁጥር ስጽፍ ስላየሁ ማለት ነው።
ሰላም ናቸው ኤርሚ፣ እንዴት ናቸው?
እግዚአብሔር ይመስገን።
አሁን ባነሳው ርዕስ ላይ እንኳ እኔም አልቃወምም። ለምን በዚህ የወደቀ ስጋ ይዛለች በሚለው ትምህርት ላይ ለምሳሌ ካቶሊክ ጥንተ አብሶ የለባትም፣ ሌላው ኦርቶዶክስ ጥንተ አብሶ አለባት ይላል። እሰማለሁ?
አዎ ትሰማለህ።
ለምሳሌ የግብፅ ሌሎችም ጥንተ አብሶ የለባትም ይላሉ። እኛ ጋር ስትመጣ ግን የተዳፈነ ነው። እውነት ለመናገር የተለያየ ነው። አንዱ ሌላ ይላል፣ አንዱ ሌላ ይላል። ስለዚህ መወጋገዝ የለም። ለምን አንደኛ ሲኖዶሳዊም አይደለም። በሲኖዶስ Official የሆነ ነገር የለም፣ በጉባኤ የጸደቀ የለም። እኔ እዚህ ትምህርት ላይ አልከራከርም እውነት ለመናገር። ለምን መድሎተ አሚን ላይም አለ፣ የተለያዩ መጽሐፍም አለ እና አቡነ ገብርኤልም ብለዋል። እግዚአብሔር ከማህፀን ጀምሮ
መድሎተ አሚን ማለት ቆይ፣ መድሎተ አሚን ማለት በአማን ነጸረ የተጻፈው ነው አይደል?
መድሎተ አሚን ማን ጀንበሬ ነው ምን የሚል አለ፣ ግን አማን ነጸረም ይመስለኛል።
አድማሱ ጀንበሬ።
አዎ።
Okay፣ አድማሱ ጀንበሬ። Okay፣ ጀንበሬ አድማሱ ወይ አድማሱ ጀንበሬ።
እንደዛ ነው። እና በዚህ ጉዳይ ላይ የሊቃውንቱም ማለት የተለያየ ሀሳብ ነው ያለ። ስለዚህ ሰው የመሰለውን ይይዛል ማለት ነው፣ ያመነበትን። እኔም ያመንሁበትን ይይዛለሁ ማለት ነው።
ታዲያ ለምን ነው የሚጨቃጨቁት እዚህ social media ላይ ከፌ?
አይ እንትን እኮ ነው፣ አንዳንዴ አሁን ቀሲስ እንዳሉት ማለት የሆነ ነገር ስትል ከሆነ ነገር ጋር ያገናኘዋል። የሆነ ነገር ስትል ለምሳሌ በቃ ይሄ ወይ ተሐድሶ ነው ይሉሃልና የሆነ እንደ majority በቃ ሆ ብሎ ይነሳብሃል የሆነ group። ከዚያ የሆነ group ያሸንፋል። ያኛው group ሲያሸንፍ በቃ የኦርቶዶክስ ትምህርት ይህ ነው ብሎ ይደመድማል ማለት ነው። ስለዚህ majority አይሰራም።
እግዚኦ እግዚኦ። እሺ ማነው አንድ ሰው የሚወርድልኝ?
እኔ አሁን የማምነው
አንድ ሰው የሚወርድልኝ የቀድሞ ሰው ልግባ እያለ ነው። Okay፣ የት አለ የቅድሙ ሰውዬ? ተመልሰው ወጣ። Guest ስለላክ አዎ፣ ኦርቶዶክሳዊ ነው። ከፌ ኦርቶዶክሳዊ ነው።
አይደለህም እያሉ ነው።
አዎ። እና ቤተ አማራ ነይ ግቢ ወይ ና ግባ። ይኸው።
የእነሱ የኛ የኦርቶዶክስ መለኪያ እኮ ይህ አይደለም፣ ሌላ እኮ ነው መለኪያችን እንጂ እኔ
ውሸትን ሲያምን ነው ኦርቶዶክሳዊ የሚሆነው። ከፌ እኔ እስከማውቀው ኦርቶዶክሳዊ ነው። እውነቱን ስነግራችሁ ማለት ነው።
አስገባት።
የት አለ ቅድም አስገባኝ ስትል የነበረው ሰውዬ? Guest ልከህ ሰው ካስወረድክ በኋላ ወረድክ አንተ። እሺ guest ላይ ያላችሁ ውረዱ። ኦርቶዶክሳውያን ካሉ እናስገባለን። ኦርቶዶክሳዊ የሆነ ወይ አንድ ቁጥር ይጻፍልኝ ወይ guest ይላክልን። ቤተ አማራ ለምን አትገባም ታዲያ? ቤተ አማራ ዘጎንደር።
ክርስቶስ ስራ ብቻ ነው። እኔ ይህን initial salvation ብዬ አምናለሁ። ለምን በሕግ ስራ ሰው ቢጸድቅ ኑሮ እንኪያስ ክርስቶስ በከንቱ ሞተ ይላል። እኛ የዳንነው የጸደቅነው በክርስቶስ ኢየሱስ ሞትና ትንሣኤ በደሙ ነው። ነገር ግን ከዳን በኋላ ያኛው ድነታችን ደግሞ ስለምናስቀጥል መዳናችሁን ፈጽሙ ስለሚል አንተ ስራ አይጠቅምም ብለህ ታስባለህ?
እኛ አንድ ቃልም ብለን አናውቅም። እኔ ብቻ ሳይሆን እያንዳንዱ የወንጌል አማኝ ከፌ፣ እያንዳንዱ የወንጌል አማኝ ሆነ ስራ አይጠቅምም፣ ስራ አይረባም፣ መልካም ስራ አትስሩ ብላ ቤተክርስቲያን አታስተምረንም። መጽሐፍ ቅዱስም አይለንም።
ለምሳሌ ማለት ክርክር መልካም ስራ ለድነት ይጠቅማል አይጠቅምም? ለምን ክርክር ይገባል ብዬ እኮ ነው።
ድነትማ እኮ የዳንከው እኮ በጸጋ ነው እኮ ብሎ አለ። አንተው ራሱ በጸጋ ድነህ ካበቃ በኋላ በስራ ድናለሁ ብለህ ትላለህ እንዴ? በስራችሁ ትድናላችሁ እኮ ብሎ የሚል የለም። በጸጋው አዳነን፣ በጸጋው አዳነን፣ በጸጋው አዳነን አይደል?
አይ
ያለ ስራ በጸጋው ነው አይደል ያዳነን ከፌ?
ያለ ስራ በጸጋው ድነናል። ይህን initial salvation እንለዋለን።
በቃ
ነገር ግን ድነት ሂደታዊ ነው ብለን እናምናለን።
ያለ brother
ድነት ሂደታዊ ነው።
እሱም ራሱ እሱ ትምህርት ራሱ የተኮረጀው ከጴንጤ እንጂ ከኦርቶዶክስ አይደለም። ኦርቶዶክስ እስካሁን ድረስ ህዝቧን እኮ በሙሉ ይሄን መጽሐፍ እንኳን እንደዚህ እንኳን ጽፋ እኮ ምን እንደምትለው አሁንም ህዝቡን በስራችሁ ነው የምትድኑትና ያለ ስራ አትድኑም እያለች ነው የምትላቸው። ይሄን መጽሐፍ እንኳን እንደዚህ ጽፋ ህዝቡም አንባቢ አይደለም፣ በእርግጥ አያነብም። ህዝቡ አንባቢ አይደለም፣ አያነብም። እንደማያነቡም እርግጠኞች ናቸው። የትኛው መጽሐፍ ቢጻፍ አያነብም እንጂ ቢያነብ እኮ ይሄ የቤተክርስቲያኒቱ የጸሎት መጽሐፍት እኮ ነው። እኛ ጴንጤዎቹ ነን ቀድመን የገዛኑ እንጂ ህዝባችሁ አንባቢ አይደለም። እየናቅኩ አይደለም፣ አንባቢ አይደለም። ማንበብ አይችሉም አይደለም ያልኩትኝ፣ አንባቢ አይደለም። ምእመኑ አንባቢ አይደለም። የራሳችሁን መጽሐፍት ራሱ ሰው ማንበብ።
ለምሳሌ እዚህ
ስለዚህ ሰው በጸጋው ነው፣ በእግዚአብሔር ጸጋ ነው አይደል? ሄዳ ነው። አዎ።
አዎ፣ በእግዚአብሔር ጸጋ ድነናል። ለምሳሌ ግን
በቃ በእግዚአብሔር ጸጋ ድነናል። እኛ ስራ የእኛን ጥያቄ ጠይቀንን እኔ ልመልስልህ የወንጌላውያኑ እኛ ስራ አይጠቅምም ብለን አንልም፣ አናስተምርም። እንደውም በመልካም ስራ ከተባለ እስኪ ኦርቶዶክሳዊና ወንጌላውያንና ኦርቶዶክሳውያን እስኪ እንመዘን። በመልካም ስራ ከተባለ በመልካም ስራ ነው ሰው የሚጸድቀው ከተባለ እስኪ እኛ ወንጌላውያንና ኦርቶዶክሳውያን እስኪ ስራችን ይመዘን፣ ስራችን ይመዘን እውነት ከተባለ ማለት ነው። በተለይ በምድሪቱ ላይ እንኳን ራሱ በኢትዮጵያ ምድር ላይ በስራ እስኪ እንመዘን።
በዓለምም ዙሪያ ከተባለ በስራ እስኪ እንመዘን። ስራ ከተባለ ማለት ነው። በስራ እስኪ እንመዘን። ኢትዮጵያ ውስጥ ያሉ ትልልቅ ሆስፒታሎች በማን የተተከሉት? በኦርቶዶክስ ገንዘብ ወይስ በፕሮቴስታንት? እስኪ ታሪክ ይታይ ወደኋላ ሄዶ መልስ የለም። ይህንን አይመልሱትም። ይህንን አያወሩትም። ይህንን አያወሩትም። የአንቺ እናትና የአንተ እናት የኔ እናት እንኳን መታመጣበት አታውቅም። አንቺ አሁን አንዳንዷ የተወለድሽበት ሆስፒታል በጴንጤዎች የተሰራ ነው። አይደለም አዲስ አበባ፣ ናዝሬት፣ ሐረር፣ አዋሳ፣ ባህር ዳር ምናምን ነገር የሚባሉ ትልቅ ከተሞቻችን ላይ ሄድና ሲጠይቅ በስራ ከተባለ ጴንጤ እግር ስራ አደርሱም ኦርቶዶክሳውያን። በመልካም ስራ ከተባለ ለሀገር የሚጠቅምን ትልልቅ ስራ በጎነትን በማድረግ ከተባለ ማለት ነው። ኃይለ ማርያም ሆስፒታል የማን ነው? ናዝሬት፣ አዳማዎች በማን የተሰራው? እናንተ አታውቁም አይደል? ሜኖናውያን የተባሉ መሰረተ ክርስቶስ ቤተክርስቲያኖች ባለቤቱ። ይህን ስንት ሰው ያውቃል? አንቺ ኃይለ ማርያም ሄደሽ መርፌ ተወግተሽ ትመጫለሽ አይደል? መናፍቃኑ ምንም ለሀገር አልበጁም ትያለሽ። ኃይለ ማርያም ሆስፒታል
አንድ የሆነ በጣም ተደጋጋሚ የምጠየቀው ጥያቄ ሆነና እኔ ብዙን ጊዜ በ comment ነው የምመልሰውና ያን ነገር ለአንተ ነግሬ አንተ ቪዲዮ ስለምሰራበት ነው ልነግርህ ፈልጌ ነው። እና ምን መሰለህ፣
የት ቤተ እምነት ነው እምነት?
እኔ ሙሉ ወንጌል ከሙሉ ወንጌል ነው። እና ኢየሱስ ክርስቶስ የሚያማልደው በምድር ሳለ ነው ብሎ መልስ ይመልሱልኛል ብዙ comment ኦች ላይ ማለት ነው። ኢየሱስ ክርስቶስ ያማልዳል ብሎ የጻፈው ሐዋርያው ጳውሎስ ነው። ሐዋርያው ጳውሎስ በሮሜ መጽሐፉ ሲጽፍ ኢየሱስ ያማልዳል ጋር ከ12ቱ አንዱ አይደለም። ሐዋርያ ጳውሎስ ኢየሱስ ክርስቶስ ካረገ በኋላ የተጻፈ ነው። ኢየሱስ ክርስቶስ በአብ ቀኝ ከተቀመጠ በኋላ የተጻፈ ጽሑፍ ነው። እነሱ አሁን ይሄን ነገር የብዙ ሺህ ኦርቶዶክሶች ጥያቄ ነው። ብዙን ጊዜ ሲል በምድር እያለ ነበረ የሚያማልደው ይላሉ እና እሱ በአብ ቀኝ ከተቀመጠ በኋላ አንተ የምታሳድደኝ እኔ ናዝሬቱ ኢየሱስ ነኝ ብሎ ለጳውሎስ ከተናገረ በኋላ ነው ጳውሎስ ይሄን የጻፈው። እና በዚህ ነገር ቪዲዮ እንድሰራ በጣም በጥረት ትፈልግ ነበር። በዚህ ዙሪያ ቪዲዮ እንድሰራና በዚህ ዙሪያ እንድታብራራላቸው እና ከዛም በተረፈ ደግሞ በምድር ኃጢአትን ብትሰሩ በአብ ዘንድ ጠበቃ አላችሁ ይላል። በተለያዩ መጽሐፎች ላይ ይላል። በኦሪት መጽሐፍ ላይ ራሱ በኢሳይያስ መጽሐፍ ላይ ራሱ ስለኛ እንደሚማልድ ተጽፎ አለ እና ይህን ነገር ግልጽ በሆነ ነገር እንድታብራራ ሁሉም ይህን ጥያቄ ስለሚጠይቁኝ ነው ወንድሜ። እና በጣም ነው በጣም ይኸውልህ፣ አንተ የምታወራው ነገር ጭንቅላቴን ይነካል። ሁሌ በጣም ደስተኛ ነው ሆነው እና live መግባት አልቻልኩም ነበር እና live ለመግባት አንተን ለማግኘት በስንት ትግል ነው ያገኘው ዛሬ።
ነው የወንድ ድምፅ ነው፣ የወንድ ስም ነው።
Sorry.
Brother, sorry።
የወንድም ነው። እሺ sorry፣ ይቅርታ።
Yeah፣ ሰላም፣ ችግር የለም።
እሺ እንኳን ደህና መጣህ።
እንዴት ነህ? እንኳን ደህና ቆየኝ። ሰላም ናችሁ?
ደህና ነኝ። ከየት ቤተ እምነት ነው?
እኔ ቤተ እምነቴ እንኳን ያው አዲስ አበባ ሰሜን መሰረተ ክርስቶስ ወይ ደግሞ ሰሜን ሙሉ ወንጌል በለው፣ whatever, same shit, bro።
የትኛው ነው? ሰሜን ሙሉ ወንጌል ነው ወይስ መሰረተ ክርስቶስ ነው?
ያው ይቀራረባሉ በሚለው እዛው አቅራቢያ ላይ ናቸው።
አንተ የት ነህ ነው እንጂ እሱማ ቅርብ።